በጉራጌ ሶዶ አካባቢ ነው የተወለደችው። ራሷንና ቤተሰቦቿን የተለያዩ ስራዎችን በመስራት ታስተዳድራለች። ስራ ባለመናቅ ብቻ ትልቅ ቦታ አይደረስም ትለናለች የዛሬዋ እንግዳዬ ወይዘሮ አልማዝ ቦርጋ። ሰላም የውብሾ ተከታታዮች፣ ውብሾ ተጀምሯል። አብራችሁኝ ቆዩ። እንኳን ደህና መጣሽ።
እንኳን ደህና ቆይሽ።
እስቲ ስለ ራስሽ ትንሽ አስተዋውቂ።
ወይዘሮ አልማዝ ቦርጋ እባላለሁ። ባለትዳር፣ የሁለት ልጆች እናት።
የት አካባቢ ነው የተወለድሽው?
ጉራጌ ሶዶ አካባቢ ነው የተወለድኩት። እዛ ተወልጄ የ1 ዓመት ሲሆነኝ ወደ ሌላ ሀገር ሄድኩኝ። አያት ነው ያሳደገኝ። እዛ ደግሞ አድጌ እስከ ስምንተኛ ክፍል ተምሬ ከ8 በኋላ ናዝሬት ነው የጨረስኩት እስከ 12። ከዛ በኋላ የተለያዩ ኮርሶችን ወስጄ በትዳር ደግሞ ወደ አዲስ አበባ መጣሁ።
እስቲ ስለ ልጅነትሽ ትንሽ አውሪኝ።
ሶዶ ውስጥ የነበርኩት እስከ 1 ዓመት ነው ተወልጄ እስከ 1 ዓመት። ከ1 ዓመት በኋላ የሴት አያቴ ወስደው አሳደጉኝ።
የት አካባቢ ነበር?
ወደ አርሲ ዴራ የምትባል ከተማ ነበር እና እዛ እስከ 8 ተምሬ፣ እዛ ሀገር የነበረው ትምህርት ደረጃ እስከ 8 ነው። ከ8 በኋላ ወደ ናዝሬት ነበር የምንገባው። ናዝሬት ደግሞ ከ9 እስከ 12 እዛ ተማርኩኝ። በትዳር ደግሞ ወደ አዲስ አበባ መጣሁ።
እሺ፣ በትዳር ወደ አዲስ አበባ መጣሽ። አዲስ አበባ ላይ ስትኖሪ የተለያዩ ስራዎችን እየሰራሽ እንደነበረ አውቃለሁ እና እስቲ ስለ ስራዎችሽ፣ መጀመሪያ ስራ እንዴት ጀመርሽ? ስለነዛ አውሪኝ እስቲ።
እዚህ አዲስ አበባ ስመጣ ያው ባለቤቴ እየሰራ ነበረ፣ ግን ስራው አስቸጋሪ ነበር። የሆነ ድርጅት ውስጥ ነበር የሚሰራው እና ከዛ ወዲያው ነው የወጣው ከድርጅቱ። ከዛ በኋላ የምንበላው የምንጠጣውም አልነበረንም እና እሱም ደግሞ ስራ ያው በቅጥር ስለሚያምን መቀጠር ቶሎ አላገኘም ስራ። እስከዛው በማለት እኔ የተለያዩ ስራዎችን እሰራ ነበር። የመጀመሪያ እንዲህ እንጀራ ምናምን ጋግሬ በመሸጥ ሞከርኩኝ። እህል ምናምን አምጥቼ ከክፍለ ሀገር እሸጥ ነበር። ዶሮዎች ምናምን አምጥቼ እሸጥ ነበር። ከዛ እሱን እየሰራው እያለ ከዛ ደግሞ እንደገና የሆነ ስራ ተቀጠርኩኝ። ተላላኪነት አየር መንገድ ገባው።
ንግዱን ትተሽው ነው?
አዎ፣ ንግዱን።
ንግዱን በምን ምክንያት ነበረ የቀየርሽው?
እርጉዝ ነበርኩኝና ከእርግዝና ጋር ስላልተመቸኝ ተቀጠርኩኝ። እዛ ተቀጥሬ ደግሞ ትንሽ ሰርቼ ደግሞ ደሞዙ ለምንም ስለማይበቃ ወጣሁኝና እንደገና ንግድ ጀመርኩኝ። የምነግደው ንግድ አሁንም ወደ ምግብ ምናምን እሰራለሁ። አጋጣሚ የተገኙትን የተከፈቱትን ሁሉ ስራዎች እሰራ ነበረ። ግን በዛ አደግኩ ማለት አይደለም። አንዳንዴ የምንሰራቸው ስራዎች ላለመራብና ላለማጣት ስራ ያስፈልገናል።
ትክክል።
ለሁሉም ሰው ግን ያ ነገር ስኬት አያመጣም። እኔ በነበርኩበት ስራ ላይ እድገት አላገኘሁበትም፣ ግን ለዕለት ጉሮሮዬ እሸፍን ነበረ። ከዛ በኋላ ደግሞ ቤተሰቤ ወላጅ እናቴ ሞተች። እናቴ ስትሞት ደግሞ የ1 ዓመት ሕፃን ሁሉ ጥላ ስለሞተች ስድስት ልጆችን አምጥቼ እኔ ያሳድግ ነበረ። እነሱን ለመርዳት፣ እነሱን ለማስተማር የተለያየ ስራ ያገኘሁትን ሁሉ እሰራ ነበር። ትርፍ ሰዓት እንኳን ብትኖረኝ፣ አንድ ሰዓት ብትኖረኝ እገባና እሰራለሁ ከተገኘው። አልንቅም ስራ፣ ግን ከፍታን አላገኘውም። እና ቆም ብዬ ሳስበው እኔ ከመንፈሳዊ ነገር የተያያዘ ነው የእኔ ጉዳይ። አንድ ስራ ላይ ስኬት ማላገኝ ከሆነ እግዚአብሔር ምናልባት እዛ ቦታ ላይ አይኔን አሳርፌበት ከሆነ ሙሉ ለሙሉ አንዳንዴ ስምጥ ብዬ እገባለሁኝ። ስራው የሚመቸኝ ከሆነ ይሄ የእግዚአብሔርን ነገር በቃ መጸለዩ ምናምን busy የሚያደርጉ ስራዎች አሉና ያኔ ስራው ይዘጋል በራሱ። እና ስራው ሲዘጋ እግዚአብሔር አዝኖ ይሆንልና ወደ ጸሎት መለስና ጌታ ሆይ ምን ልስራ እላለሁ። እንደገና ደግሞ አሁንም እንደዚህ ችግሩ ሲብስ ደግሞ እፈልጋለሁ ስራ እየሰራውኝ፣ እንደገና ደግሞ እየሰራው አሁንም እየሰራው ቤተሰብን አስተዳድራለሁ። እኔም ወለድኩኝ። እነዛንም ልጆች ማስተዳድር እኔ ነኝ። ባለቤቴ ያመዋል፣ ብዙ ስራም አላገኘም፣ ስኬትም አላገኘም። እኔ ነኝ የምሰራው የነበረና ከዛ በኋላ ልጆቹም እየተማሩ እህቶችም ለቁም ነገር ደርሰዋል፣ ወንድሞችም ለቁም ነገር ደርሰዋል። ድር ያለውም
የተለያዩ ስራዎችን እንደሰራሽ ነገር እና እነዛ ስራዎች ላይ መቼም ሁሉም ሰው ሲሰራ የራሱ የሆነ ችግር ሊኖረው ይችላል። የተፈተንሽባቸው ጊዜያቶች ነበሩ እነዛን ስራዎች ሲሰሪ፣ ምክንያቱም የምንበላው እስክናጣ ድረስ ስራ አልነበረንም እኔም ባለቤቴም ብለሽ ነበርና እስቲ ስለዛ ጊዜ ትንሽ አስታውሽኝ። ያንን ጊዜ እንዴት አለፋችሁት?
የዛን ጊዜ እሱ ድርጅት ነበር እና የሚሰራው፣ እኔንም ሲያገባ አልነበራቸውም ደሞዝ፣ 9 ወር ሙሉ ደሞዝ አልነበራቸው። ከዛ በኋላ ያው እሱ ስራ ስኬት ብዙም አላገኝም፣ ግን የሆነ ማስታወቂያ ወጥቶ ነበር church አካባቢና እሱም መዝሙር ቤት ነበር ማስታወቂያው፣ ቦሌ አካባቢ ነው። እዛ ተቀጥሮ ለአንድ ለጥቂት ጊዜ ተቀጥሮ ይሰራ ነበር። ከዛ በኋላ ቸርቹ ምንም ስላላዋጣ መዝሙር ቤቱ እና ጨረታ ወጣ ለማከራየት ማለት ነው። ያንን እኛ ተከራየነው እና መዝሙር ቤቱን መስራት ጀመርን። መዝሙር ቤቱን እየሰራን በወቅቱ ያው ካሴት ሲዲዎች ስለነበሩ እንዳሁኑ በ flash በምን እንትን አልተጀመረም ነበረ እና ካሴቶች እና ሲዲዎች በመሸጥ፣ መጽሐፎችን በመሸጥ እንሰራ ነበረ። ከዛ በኋላ ግን እየወረደ መጣ ገበያ፣ ምንም እየጠፋ መጣና ስራውን ለቀቅን። ግን ያንን ስራ የሚሰራው እሱ ነበረ እና አላዋጣው። እኔ ግን ሌላ ድርጅት ገብቼ ነበረ። በጽዳትና በምግብ ስራ ነበር የገባሁትና እዛ ተቀጥሬ ሰራ ነበረ። የተወሰነ ጊዜ ሰራ ነበር። ድርጅቱ ተዘጋ። እሱ ደግሞ የውጭ ድርጅት ነበረና ተዘጋ። ከዛ ወጥቼ ግን እንደገና ደግሞ አስተማሪነት ገባሁኝ።
የማስተማር ትምህርቱን ወስደሽ ነበረ። እንዴት ነበረ ወደ ትምህርት ቤት የተቀላቀልሽው? እስኪ ስለሱ ደግሞ ትንሽ እናውራ።
ትምህርት ቤት የገባሁት በመንፈሳዊ ትምህርት Sunday school አስተምር ነበረ ልጆችን፣ ህፃናቶችን ከ4 ዓመት እስከ 6 ዓመት ያሉትን፣ ከዛ ደግሞ ከ10 ዓመት እስከ 17 ያሉትን አስተምር ነበር በ Sunday school። ያ ልምዱ ትንሽ ይዤ ነበር። ከዛ በኋላ ግን ረዳት አስተማሪነት ነው የገባሁት።
አዎ፣ የህፃናት ሙያው ላይ ማለት ነው።
እና ዋና አስተማሪና ረዳት አለ። ሁለት ሁለት ነው KG ላይ ስናስተምር ሁለት አስተማሪ ሆነን ነው የምናስተምረው። እና ያንን እያስተማርኩኝ እያለ የትምህርት ቤቷ ባለቤት አንቺ ገንዘብ ጋር እንድትሆኝልኝ እፈልግሻለሁ፣ እባክሽ ሂሳብ ያዥኝ ሆኝልኝ ምናምን ብላ ስትለምነኝ እሺ አልኳት። ለተወሰነ ጊዜ ስትለኝ እሺ አልኳት። እዛ ሂሳብ check እያደረኩኝ ምን እያልኩ እየተቆጣጠርኩኝ እያለ ያ ደግሞ እኔ እስከ 12 ስለሆነ የተማርኩት እንትን የለኝም፣ ልምድ የለኝም እና ብሰራውም ዘለቄታ እንደሌለው በደንብ አውቅ ነበር። እና ወጣሁኝና እኔ ይሄኛው ይሻለኛል። ምክንያቱም ያንን ለሂሳብ ሰራተኛ ዲግሪ ወይም master ያለው ነው የሚቀጠረው። ያንን ስለማላገኝ አይ እኔ አስተማሪነቱ ይሻለኛል፣ ልምዱን ቢይዝ ቲቲያ ኮሌጅ ሄጄ መወዳደር እችላለሁኝ እና ወደዛ ልመለስ ብዬ ጠየኳት። እሺ ያለችኝ። ወደዛ ተመልሼ ማስተማር ጀመርኩኝ። ከዛ እያስተማርኩኝ እያለ ኮሮና ገባ። በኮሮና case ትምህርት ቤቱ ተዘጋ። ትምህርት ቤቱ ከተዘጋ በኋላ ግን እኔ ቀጥታ ያው ኮሮናው ካለፈ በኋላ እኔ ምግብ ነው የጀመርኩት። ለሰርግ፣ ለልደት፣ ለምርቃት
ምግቦችን እያዘጋጀ
እያዘጋጀው እነሱ
በትዕዛዝ ነው? እንዴት ነው?
በትዕዛዝ እንትን ብለውኝ ያዙኛል። እኔ ሄጄ ሰራለሁኝ። ቤታቸው ከፈለጉ ቤታቸው ሄጄ ሰራለሁ። እኔ ጋ ከፈለጉ በብዛት እስካሁን የሰራሁት በብዛት እኔ ጋ ነው።
ራስሽ ጋር ይዘጋጅና
ይዘጋጅና ምግቦቹን እሰራለሁ። ለሰርግ፣ ለልደት፣ ለተለያየ ፕሮግራም ጥሪ ላለባቸው እንግዳ ለሚያመጡ ምናምን እሰራለሁ። ቤት ለሌላቸው ሰዎችም እኔው ቤት ሰርግ ደግሰው ይዳራሉ። እንደዚህ የወጡ ሶስት ሰዎች አሉ።
የተለያዩ የጨሌ ጌጣጌጦችን ትሰሪያለሽ እና እንዴት ወደዛ ስራ ውስጥ ገባሽ?
ይሄኛውን ስራ የገባሁት አንድ የሆነ church አለ፣ Salvation Army የሚባል የውጭ ድርጅት ነው። እዚህ ድንገት የተጀመረ ነው እና አንድ ሰው እንደዚህ አይነት church አለ፣ ድሆችን ለመርዳት የሚፈልግ፣ ከጎዳና የወደቁትን ለማንሳት ለመመዝገብም አንቺ ጥሩ ነሽ እና እንዲህ እንስራ ሲለኝ እሺ ብዬ ሄድኩኝ። በዛው አባል መሆን አለብሽ ስራውን ለመስራት እና አባል ሆንኩኝ። ቃሉም ትክክል ነው የሚሰበከውም እሱን ቀጥታ እሱን ጀመርኩኝ። ስንጀምር ድሆችን ለመርዳት ነው እኛ የመጣ ነው ብለው እንትን ብለው ሲያናግሩን እሺ ብለን ጀመርን። የመጀመሪያ የጀመሩት ምንድን ነው? እንትን ጨሌ ነው የተጀመረው። እና ጨሌው እንዴት ነው የተጀመረው? ይህንን ጨሌ ያስጀመረችን ልጅ ውጭ አሜሪካ ነው የምትኖረው እና የዚች ልጅ እናት በጎዳና ላይ ነው ልጅቷ የተወለደችው እና እዛው ጎዳና ስትኖር እናቷ ልክ ወልዳት በወሩ እንደዚህ ውሃ ወሰዳት፣ ወንዝ ዝናብ ዘንቦ እናቷ በሞት ሄደች። ልጅቷ ያው የውጭ ድርጅቶች ወስደው አሳደጓት። ልክ 14 ዓመት ሲሆናት ልጅቷ እነዛ ያሳደጓት ፈረንጆች ምን እንስራልሽ ብለው ሲጠይቋ ያው ታሪኳን ነግረዋት ነበር ቀደም ብለውና አገሬ ላይ ሄጄ እናቴን ውሃ ነው የበላትና ውሃ ደግሞ ሄደው ለመቅዳት እዛ አካባቢ በጣም ችግረኛ ናቸው እና ያንን ሁሉ ነግረዋታል። ስለነገሯት እዛው ሀገር ሄጄ ወደ ሲዳማ ናትና ወደ ሐዋሳ ነው ገጠር ውስጥ እዛው ሀገር ሄጄ ውሃ ፓምፕ ማድረጊያ ውሃ ማውጫውን እሱን ማሽን ማስገባት ፈልጋለሁ፣ መርዳት ፈልጋለሁ አለች። የ14 ዓመት ልጅ ማለት ነው። ሄዳ እዛው ሀገር ያንን ማሽን ተከለች። ብዙ ረጅም ርቀት እንዳይሄዱ ረዳች ማለት ነው። ስለዚህ እንደገና ደግሞ ቡናቸውን የሲዳማን ቡና ኤክስፖርት ማድረግ ጀመረች ወደ ውጭ። ከዛ ለተቸገሩ ደግሞ በሚል ጨሌ እየሰሩ በዚህ መንገድ መርዳት ፈልጋለሁ ስትል እኛ እንደ 10 እንሆናለንና ይህንን ስራ እንስራ ብለን ተነጋግረን ጀመርን ስራውን።
ስልጠናውንም ራሳቸው ናቸው የሰጧቸው?
አዎ፣ ኬንያዎች ናቸው። ኬንያና ህንድ እና እንግሊዞች ናቸው የነበሩት ዜጎች።
ስልጠናው ላይ ያሉት ናቸው ወይ ስልጠና ሲሰጧቸው የነበሩት?
ስልጠናም ሰጡን፣ አሰሩንም በዛው። ከዛ እንሰራለን፣ አምስትም 10ም መጣን እንሰራለን። ሰርተን ያው በኪሎ ተመዝኖ ነው ወደ ውጭ እንትን የሚሄደውና እሷ ግን ከቡናው ጋር እያሸገች ትበትን ነበረ። ጨሌውን ውስጥ አርጋ እንደ gift አርጋ ነው የምትልከው። ከዛ በሳምንት አንድ ቀን 1500፣ 2000ም እንደዚህ እናገኝ ነበረ ለእያንዳንዳችን ማለት ነው። በዛ ነው ስራውን የለመድነው። ከዛ ቀጠልኩኝ እኔ ስራው ቆንጆ ስለነበረ ቀጠልኩኝ። በማየት ነው፣ እንትኑን ኮርሱን አልወሰድንም፣ አይተን ነው መስራት የጀመርነው። ከዛ በኋላ ትንሽ እኔ የቋንቋ ችግር እንግሊዝኛ ስለሆነ መግባባት አልቻልኩም ከነሱ ጋር እንጂ ስራው በጣም አስፈላጊ ነው።
አሁን በግልሽ እየሰራሽ ነው። ምን ምንድን ነው የምትሰሪው በጨሌ?
በጨሌ የአንገት፣ የጆሮ፣ የፀጉር የተለያየ አሁን የኦሮሞች የሚያደርጉት አለ፣ ፀጉር ላይ የሚያደርጉትም በእጅም የጆሮም አላቸው። እሱንም እየሰራን ነው። አልፎ አልፎ ደግሞ እኛ በራሳችን የሞከርነው በአበባ ላይ እንዲህ መግጠም፣ ጨሌውን ማጣበቅ ምናምን እንሰራለን እና አንዳንዴ ዳንቴልም ሰርተን እዛ ላይም እናስገባለን። ባገኘነው አጋጣሚ እንትን እያልን እንሰራለን እያየን።
ጥሩ። አሁን አብዛኛውን ጊዜ የሚነሳ ነገር አለ፣ ሁላችንም ላይ የምንሰማው በሚዲያውም የምንሰማው ነገር አለ። ብዙ ጊዜ ስራን ባለመናቅና ብዙ ስራ በመስራት ቶሎ ስኬት ላይ ይደረሳል ይባላል እና ስራን ሳንንቅ ብንሰራ ጥሩ ቦታ እንደርሳለን። ይህን አመለካከት አንቺ ምን ትይዋለሽ? በአንቺ አመለካከት ይሄ ነገር ምንድን ነው? እስኪ አስረጅኝ።
ስራ ባለመስራት ቁጭ በማለት አላምንበትም። መስራት ጥሩ ጥሩ ነው። በቃ መስራት እኔ አንዳንዴ ምንድን ነው የማስበው፣ ዝም ብዬ ቁጭ ብል እግዚአብሔር ራሱ ሰነፍ የሚለኝ ይመስለኛል እና ያን እንዳይለኝ እንቀሳቀሳለሁኝ እና ስንቀሳቀስ ግን አንዳንዴ ሰርተሽ ሰርተሽ ስኬት የምታጭበት ቦታ አለ። ይሄ እዛ ቦታ ስደርስ ግን እግዚአብሔር ይሄ ነገር ፍቃዱ አይደለም ብዬ ቁም ብዬ ራሴን አያለሁኝ። ዝግትም የሚልበት ጊዜ አለ። ያ ስራ ምንም የማይፈለግበት ጊዜ አቆማለሁኝ። ከዛ እግዚአብሔርን ጠይቀዋለሁ። እግዚአብሔር ሆይ ይሄ ስራ ያንተ ፈቃድ አይደለም ወይ ብዬ እላለሁ እንጂ አልማረርም። ምክንያቱም አሁን ቁጭ ብዬ ስራ ባልሰራ እግዚአብሔር ሆይ ጸጥ ብዬ እግዚአብሔር ሆይ እግዚአብሔር ሆይ ብል ለእኔ ከባድ ነው። እየሰራሁኝ ግን ካልተሳካ ሌላ ደግሞ ሞክራለሁኝ። ጌታንም እየጠየቅኩ ማለት ነው። ይህን ልስራ የተከፈተውን ነገር ብቻ እሰራለሁኝ። በራሴም ደግሞ የማስበው በልቤ የተቀመጡ ነገሮችንም እሰራለሁኝ እና መስራት ጥሩ ነው። ጌታንም መጠየቅ አስፈላጊ ነገር ነው። ይሄ ለሁሉ አይደለም ስኬቱ። አንዳንዱ ከትንሽ ተነስቼ እዚህ ቦታ ደረስኩኝ ይላል። ጥሩ ነው መድረሱ፣ ግን ይሄን ለእኔ እንደኔ ሳየው እግዚአብሔርን ቆም ብዬ ጠይቀዋለሁ። ጌታ ሆይ፣ የከፍታም እኮ ጥግ እግዚአብሔር ብቻ ነው። ስራንም የሚባርክ እግዚአብሔር ነው። ጉልበትንም የሚሰጥ እግዚአብሔር ነው። በዚህ ስራ ቦታ ላይ አለህበት ወይ ብዬ ጠይቃለሁኝ አንዳንዴ። ከዛ መልስ ድምፅ ላንሰማ እንችላለን። ነገር ግን ስራውን ስንጀምረው መልካም ሲሆን ይሄ የጌታ ፍቃድ ነው ብዬ ወስዳለሁኝ።
ትክክል። እና አሁን ምን ላይ ነሽ ያለሽው? ማን ነው support የሚያደርግሽ? ማለት ቢደግፍሽ ማን ነው?
እኔ ማንም አይደግፈኝም፣ ግን የምሰራው ስራዎች ሁሉ ብዙውን ስኬት አለው። አሁን ጨሌውንም በአንድ በኩል እየሰራው ነኝ፣ ምግቡንም በአንድ በኩል እየሰራው ነኝ፣ ባልትናዎችንም እሰራለሁኝ። እንደውም ይህንን ከመጀመሪያ በፊት አንዲት እህት የመጀመሪያ ባልትና ስሪ ብላ የረዳችኝ እህት አለች። ወደ አረብ ሀገር ነበር የምትሄደውና ባልትና ብትሰሪ እንዲህ እንዲህ ብትሰሪ እኔ የተወሰነ ወስድልሻለሁ ብላ እሷ አስጀመረች። የዛን ጊዜ ጀመርኩኝ ባልትናውንና ትንሽ ትንሽ ነበር የምትወስደው ያቺ እህትና ባልትናው ላይ በርበሬ፣ ሽሮ ምናምን ሚጥሚጣ ትወስዳለች፣ ድርቆሽ እንጀራ ትወስድ ነበር ያቺ እህትና ከዛ የተወሰነ ጊዜ ወስዳው ከዛ በኋላ ወዴት እንደሄደች አላገኘኋትም እና በዛ ቀረ። አሁን ባልትናው ብዙዎች ስለሚጠቀሙ በቤታቸውም ስለሚያዘጋጁ እሱን ትቼ አሁን እየሰራው ያለሁት በአብዛኛው ጨሌውንና ምግቡን ነው የምሰራው። ሁለቱንም ነው የምሰራው። ማንም የሚደግፈኝ የለም። ባለቤቴም ስራ የለውም። እኔ ብቻዬን ነው የምሰራው። ልጆች አስተምራለሁ። የመጀመሪያ ልጅ ያው master ተመርቃ ስራ ይዛለች። ሁለተኛውም ያው ዲግሪ ላይ ነው። አንድ ማሳድጋት ላይ ተማሪ ናት። እያስተማርኩም ያለሁት ቤቱንም የማስተዳድር እኔ ነኝ። ልጆቹንም የማስተምርም እኔ ነኝ፣ ባለቤቴንም ጭምር ማለት ነው። ምክንያቱም ትዳር የእግዚአብሔር መሰረት ነው። ዋናው መሰረቱ ትዳር ላይ ነው። እግዚአብሔር አንዳንድ ጊዜ ሰዎች ባለቤቴ ስራ የለውም ብለው በቤት ውስጥ ማጉረምረምን ይፈጥራሉ። ያ የእኔ ባለቤት ታሞ ነው ያንን ስራ ያጣው። ቢኖር አይኑ ደና ቢሆን ጉልበት ደና ቢሆን ይሰራ ነበር፣ ግን አልቻለም። በመኪና አደጋ ችግር ስለደረሰበት መስራት አልቻለም። እና ግን ያንን በመልካሙን ጊዜ ከእሱ ጋር አሳልፌያለሁኝ። ክፉ ሲመጣ ደግሞ እኛ መሸከም አለብን። ያጣመረው ማን ነው? እግዚአብሔር ነው። ያጣመረንን እግዚአብሔርን ነው ማየት ያለብን። መልካሙን ጊዜ አብረን አሳልፈናል። አሁን ደግሞ ክፉ መጣበት። ስለዚህ ክፉ በመጣም ጊዜ አብረን መቆም አለብን ሁለታችንም። ስለዚህ እኔው ነኝ ቤቴን የምመራው፣ ልጆችን የማስተምረው፣ ሁሉንም የምችለው እኔ ነኝ።
አንቺ ነሽ የቤተሰብ ኃላፊነት ላይ
ኃላፊነት ያለብኝ እኔ ነው። ከጎኔ የሚረዳኝ ማንም የለም።
እየሰራሻቸው ያሉትን ስራዎች ለእኔም ለተመልካቾቼም ንገሪልኝ እስቲ። ምን ምንድን ነው የምትሰሪው?
አገልግል እሰራለሁ፣ ምግብ ማለት ነው። ለለቅሶ ቤት እንደገና እንዲህ ግብዣ ምናምን ላለባቸው አገልግል ለሚፈልጉ እሰራለሁኝ። እንደገና ምግብ ደግሞ ሙሉ ቢፌውን ለሰርግ እሰራለሁ፣ ለልደትም እሰራለሁ። አንዳንዴ እንግዶች ጠርተናል ብለው የሚያሰሩም አሉ፣ እሰራለሁ። አንዳንድ ወንድ ላጤዎች ትዳር ያልያዙ ሰዎች ለአመት በዓል ምናምን ዶሮ የሚፈልጉ አሉ። ሙሉ ዶሮውን ከአንድ ዳቦ እንጀራም የሚፈልግ አዘጋጅቼ አስረክባለሁ።
በጣም ጥሩ። አሁን እስቲ ለሌሎች ለእኛንም ጨምሮ ለሌሎች የምታስተላልፊው መልእክት ስለ ስራ፣ ስለ ኃላፊነት፣ ቤተሰብን ስለ መምራት እስቲ ጠቅልል አድርገሽ ያለሽን ምክር እንድትመክሪ እንፈልጋለሁ።
አሁን ብዙን ጊዜ ሰዎች ተስፋ ይቆርጣሉ። ዛሬ የሆነ ነገር ካጡ ነገንም ሊጨምር ይችላል። ነገም ካጡ ሙሉ በሙሉ ህይወታቸው ጨለማ ውስጥ እንዳለ አድርገው ነው የሚቆጥሩት። ግን አይደለም። ነገን እግዚአብሔር መልካም ያደርጋል። ለዛሬው ካደርን ነገ ደግሞ መልካም ቀን እንደሚመጣ አምናለሁ በጣም። ምክንያቱም በውስጣችን የሆነ ነገር ስናስብ መሻቱ ሲኖረን ያንን ነገር በተግባር መስራት አለብን፣ መነሳት አለብን። ይሆን ይሆን ጥርጥር ውስጥ መግባት የለብንም። ሁለተኛ ደግሞ እግዚአብሔር ይረዳል። በዚህ ጉዳይ እኔ በጣም መንፈሳዊ ላይ focus ስለማድረግ ነው። እግዚአብሔር ይረዳል። ማንንም አያስጠማም፣ አያስርብም። የምንጀምረውን ነገር ጸልየን መጀመር አለብን። በዛ ነገር ላይ እግዚአብሔር ይገለጥበታል፣ ስራችን ይከናወናል። ንግድም ከሆነ እግዚአብሔር ራሱ እንዲሸጥ ከፈቀደ ይሸጣል ያ ነገር። ግን ዝም ብለን ቁጭ ብለን ይሆን ይሆን ብለን እንዲህ ዝም ማለት መዘግየት የለብንም፣ መስራት አለብን። እንደገና ደግሞ አሁን ባልና ሚስት ፉክክር መያዝ የለብንም። እሱ ምናልባት የማይነሳ ከሆነ እኔም አልነሳም ብዬ ቁጭ ማለት የለብኝም። እኔ መነሳት አለብኝ። በፉክክር አይደለም የሚሰራው ትዳር። በቃ አንዱ ካቃተው፣ አንዱ መነሳት ካቃተው እኔ ደግሞ መነሳት አለብኝ። እኔ ካቃተኝ እሱ መነሳት አለበት። ለምን? የያዝነው ቤተሰብ ስለሆነ ልጆች ናቸው። የልጆች ደግሞ ኃላፊነት አለብን። እኛንን የምንሸከማቸው ተሰጥቶናል። የሆነ ደረጃ እስከሚደርሱ፣ ራሳቸውን እስከሚችሉ ድረስ የእኛ ግዴታ አለብን የማቅረብ። በዛ ነገር ላይ ተነስተን መስራት አለብን እንጂ ማጉረምረም፣ ቁጣ ውስጥ መግባት፣ ማልቀስ፣ እንደገና መጸለይ ጥሩ ነው። ጸልዮ የሆነ ነገር ውስጥ መግባት አለብን። ጸልዮ ቤት ውስጥ ጸጥ ብሎ ቁጭ ማለት አይደለም። መነሳት እንዳለብን መነሳትን እግዚአብሔር ደግሞ ያደርጋል። ብዙ መከራዎች ያልፉብናል በእኛ ላይ፣ የተለያዩ ችግሮች፣ ረሃቦች አሉ፣ በሽታ አለ፣ ውጣ ውረዶች ብዙ አሉ በሕይወት ስንኖር ማለት ነው። በዛ ውስጥ ራሳችንን ጠንከር ካላደረግን ለእኛ አስቸጋሪ ነው። ካላጠነከር ነው ዝም ብለን ቁጭ ካልን እንዴት ይሆናል? ለምሳሌ ምግብ መጥቶ እግዚአብሔር ምግብን እንጀራን ሰጠሽ እንበል። ያ እንጀራ መጥቶ አጠገብሽ ቁጭ ቢል ያ እንጀራ አንስቶ ቆርሶ መብላት ያንቺ ስራ ነው አይደለ? እግዚአብሔር ያዘጋጀልንን ስራ ተነስተን ካልሰራ ነው እንዴት ሆኖ ይሆናል? አይሆንም።
ትክክል።
ስለዚህ መስራት አንደኛ በመስራት አምናለሁ፣ ግን ጌታንን መጠየቅ የመጀመሪያችን ሊሆን ይገባል። ሶስተኛው ደግሞ ኃላፊነታችንን ማወቅ አለብን። ቤተሰብ አለ፣ ዘመድ አለ፣ social life አለ። እነዚህ ሁሉ ይጠይቁናል። በዛን ጊዜ ምን ልስጥ ብለን ከምናለቅስ ቀድመን መስራት ያለብንን ነገር መስራት አለብን። እኔ በዚህ አምናለሁኝ።
እሺ፣ በጣም ነው የማመሰግነው። በመጨረሻ ማመስገን ማስተላለፍ የምትፈልጊው ነገር ካለ ለአንቺ እድሉን ሰጠው።
ያው በመጀመሪያ እግዚአብሔርን አመሰግነዋለሁ። ለዚህ ያበቃኝ የረዳኝ አቅም የሆነኝ እግዚአብሔር ይመስገን። ሌላው ደግሞ እግዚአብሔር ጥሩ ልጆችን ሰጥቶኛል፣ ባለአእምሮ ልጆች ሰጥቶኛል። እነሱንም ለዚህ ስለደረሱ እናመሰግናለን። ሌላው ደግሞ ለዚህ show ውብ ሾው ለሚለው ይህንን እድል ስላዘጋጀልኝ እጅግ አድርጌ አመሰግናለሁ።
እንግዳዬ ስለሆንሽ በጣም አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን፣ ውብ ሾው ይህንን ይመስል ነበር። በሌላ የህይወት አቅጣጫ እስከምንገናኝ መልካም ቆይታ።